ቤትሽ ጅማ ነው ወይ? እንግባ አይመሽም ወይ? ቤትሽ ጅማ ነው ወይ? መሸነፌን አመንኩ፣ ማፍቀሬን አልካድኩም፣ እሷን ካየሁ ወዲያ።
ብዙዎች በመንገድ እጦትና በመንገድ ጥበት ምክንያት ምርቶቻቸውን ለገበያ ለማቅረብ፣ ለስራ በተፈለገው ሰዓት ለመድረስ፣ ወደ ሕክምና ተቋማት በተገቢው ሰዓት ሕክምና ለማግኘትም፣ በተለይም ደግሞ በክረምት ወራት ነዋሪዎች ከአንዱ ስፍራ ወደ ሌላው ስፍራ ለመንቀሳቀስ መንገዱ አስቸጋሪ ሆኖባቸው እንደነበር ያነሳሉ። የጅማ አጋሮ ዴዴሳ መንገድ።
ከዚህ በፊት ከአጋሮ ጅማ የነበረው መንገድ በጣም ረጅም መንገድ የነበረበት ሁኔታና መንገዱም ደግሞ ለተሽከርካሪዎችም ለተጠቃሚዎችም በጣም ሲያስቸግር የነበረና የረጅም ጊዜ ጥያቄያችን ነበረ እና 2 ሰዓትና እስከ 3 ሰዓት ይወስድ ነበረ በቅርቡ ሲሰራ በነበረበት ሰዓትና አሁን ላይ ባለው ሁኔታ ግን በጥሩ ሁኔታ እየተሰራ እንዳለና አሁን ቢያንስ ከአጋሮ ጅማ እስከ 45 ደቂቃ ቢበዛ ያን ያክል ነው እየወሰደ ያለው።
ይሄ ቀጥታ አጋሮ መንገድ ነው የሚባለው፣ የንግድ ነው፣ የብዙ ሰው መተላለፊያ ነው። ከዚህ እስከ የት እስከ ጋምቤላ ድረስ የሚደርሰው እንግዲህ ይሄው መንገድ ነው። በጣም ቀጭን ነበረች መንገዷ፣ የተጎሳቆለም አይባልም እና ደህና ቢሆን ጠባብ ናት። ለዚህ ንግድ በጣም አስቸጋሪ ነው። ሁለት መኪና ትልቆች እንግዲህ አንድ ላይ ሲያልፉ አስቢ፣ ስጋት ይሆንብሻል። እያየነው ነበር። አሁን ደግሞ በእንደዚህ አይነት ማየት ራሱ በጣም ደስ የሚያሰኝ ነው።
እኔ ይህን መንገድ የማውቀው ተማሪ ሁኜ ከ1996 ጀምሬ ነው የማውቀው። ዛኔ አጋጣሚ እንደዚህ መኪና የለም፣ በቶዮታ ነበር ተመላለሰን ስንማር የነበረው ራሱ ከገጠር። አሁን ደግሞ ለስራ አጋጣሚ እዚህ ገባው። እንግዲህ የሚወራ ነገር የለም። እዚህ ከእድሜያችን በፊት ነው መሰለኝ አስፋልቱ ራሱ የተሰራው። እንደ ረግረግ ነው አስፋልቱ ሲታይ እኛ አይተን የምናልፈው ማለት ነው። ከዛ በኋላ አስፋልቱ ራሱ አልቆ ደግሞ አሁን የመጨረሻ በጋ ሲሆን አዋራ አለ፣ ክረምት ጭቃ ነው። መኪና እንደ ድሮ በሰማነው በአባቶቻችን ሰዓት የሰማው ውጪ ማደር ጀምሮ ነበር። መኪና ተይዞ በጭቃ ምናምን አዲስ አበባ ነው አድሮ ነው ሰው መኪና ጠብቆ ምናምን የሚሄደው ቤርግም አድሮ ምናምን። አሁን ኧረ እግዚአብሔር ይመስገን አሁን ከምኑም ጋር ከመንገዱም አንጻር ከሁኔታውም አንጻር መኪናም እንደልብ አለ።
አሁን ላይ ያው አጋሮ ሆስፒታል ነው የምሰራው እና ባለፈው አመት ላይ ጅማ ዩኒቨርሲቲ ተማሪ ነበርኩኝና ጧት ጧት በሚሄድበት አጋጣሚ ላይ የ3 ሰዓት ትምህርት ለመድረስ ትቼ ሁላ የምመለስበት ጊዜ አለ። ጭቃ ይዟል ክረምት ላይ ምናምን በጣም ስንጉላላ ነበር እና አጋሮ የቦ አካባቢ ላይ መኪና ተይዞ እዛው እየቆምኩኝ 4 ሰዓት ተኩል ሆነ። ትምህርቴ ግን 3 ሰዓት ላይ ነበር እና ትቼ ወደ አጋሮ የተመለስኩበትን አጋጣሚ ሁላ አስታውሳለሁ። አሁን ላይ በጣም ደስተኛ ነን። አሁንም ቢሆን ደግሞ ከ5-7 ኪሎ ሜትር ከአጋሮ ቡልቡሎ ነው ተመላልሼ የምሰራውና ጤና ባለሙያ ነኝ። አሁን ላይ በፊት ያው በጊዜ የምንወጣው ባጃጅም ደግሞ ብዙም አናገኝም ምናምን እና አሁን ላይ 2 ሰዓት ከ20፣ 2 ሰዓት ከ25 ብንወጣ 2:30 ላይ ስራ ቦታ እንገኛለን።
ከአጋሮ ወይ ከዚሁ አካባቢ ተነስቶ ወደ ጅማ የሚሄዱ ሰዎች በፊት ላይ ግማሽ ቀን ሙሉ መጓዝ፣ መንጉላላት፣ በተለይ እናቶች በወሊድ ጊዜ በጣም ከፍተኛ የሆነ ችግር ይገጥማቸው ነበር። አሁን ባለው ሁኔታ እንኳን ከጅማ አጋሮ የተጠናቀቀበት ሁኔታ ላይ ስናይ በፊት ግማሽ ቀን ይወስድ የነበረው አሁን የአንድ ሰዓት ተኩል፣ የአንድ ሰዓት መንገድ ሆኗል እና መንገዱ በአሁኑ ሰዓት ለትራፊክ ምቹ የሆነበት ሁኔታ ነው ያለው ሳይጠናቀቅ። ከዚህ በተጨማሪም አካባቢው cash crop area ነው።
ይህ የመንገድ ፕሮጀክት በኢትዮጵያ ፌዴራላዊ መንግስት ሙሉ በሙሉ የገንዘብ ሽፋን እየተደረገለት ይገኛል። የኢትዮጵያ መንገዶች አስተዳደር ደግሞ የመንገድ ፕሮጀክቱ አሰሪ አካል ነው። 79 ኪሎ ሜትር ርዝማኔ አለው የጅማ አጋሮ ዴዴሳ ወንዝ መንገድ ስራ ፕሮጀክት። ግንባታውን ዓለም አቀፉ የስራ ተቋራጭ ድርጅት ቻይና ሬልዌይ 21st Group እያከናወነው ሲሆን የዚህ የመንገድ ስራ ፕሮጀክት የማማከርና የቁጥጥር ስራው ደግሞ በኦሜጋ አማካሪ ኢንጂነሮች ከፕሮም አማካሪ ጋር በትብብር እየተከናወነ ይገኛል።
ጅማ አጋሮ ዴዴሳ River ፕሮጀክት ይባላል። ከጅማ ተነስቶ በአጋሮ አድርጎ እስከ ዴዴሳ ወንዝ የሚሄድ ፕሮጀክት ነው። ጠቅላላ 79 ኪሎ ሜትር አካባቢ የሚረዝም ፕሮጀክት ነው።
ኮንትራክተሩ ቻይና 21st ይባላል። ቻይና ስራ ተቋራጭ ነው። አማካሪ መሀንዲሱ ደግሞ ኦሜጋ Consulting Engineers ይባላል። የሀገር ውስጥ አማካሪ ድርጅት ነው። በዋነኝነት ትላልቅ ከተሞችን የሚያቋርጥ ነው። እንደ ጅማ፣ የቡ እና አጋሮ፣ በተለይ ጅማ እና አጋሮ ትላልቅ ከተሞች ናቸው። እነኚህ ከተሞች ላይ dual carriageway ሆኖ በአንድ በኩል 7 ሜትር 7 ሜትር ጠቅላላ 14 ሜትር carriageway ስፋት ይኖረዋል። አጠቃላይ ደግሞ እስከ 21 ሜትር አካባቢ ይሆናል ማለት ነው፣ walkway ኡን ጨምሮ ሌሎች ነገሮችን ጨምሮ። በ rural section ኦች ላይ እንደተለመደው በ7 ሜትር ስፋት ነው የሚቀጥለው። ሌሎች የቀበሌ section ኦች ላይ ደግሞ እስከ 19 ሜትር ስፋት ይኖረዋል ማለት ነው።
አጠቃላይ እርዝመቱ 79 ኪሎ ሜትር ሲሆን እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት ነው የተጀመረው። በመጀመሪያው የኮንትራት period መሰረት 2022 ላይ መጠናቀቅ ቢኖርበትም ከአቅም በላይ በሆኑ ችግሮች በአብዛኛው ከወሰን ማስከበር ጋር እንዲሁም ደግሞ የአካባቢው ከፍተኛ የሆነ ዝናብ የሚጥልበት አካባቢ ከመሆኑ አኳያ እንዲሁም በተለይ በከተሞች ላይ ከዲዛይኑ በኋላ በዲዛይን ክለሳ ወቅት በተጨመሩ ተጨማሪ ስራዎች ምክንያት ተጨማሪ ጊዜዎችን መውሰድ አስፈላጊ ሆኖ ተገኝቷል። ነገር ግን አሁን በአሁኑ ባለንበት ሁኔታ ላይ የፕሮጀክቱን 70% የሚሆነውን አጠቃላይ ስራው የተጠናቀቀበት ሁኔታ ነው ያለው።
Up to now, we have complete 70% construction work.
እስካሁን ባለው የግንባታ ሂደት 70% የሚሆነውን ማጠናቀቅ ችለናል። 46 ኪሎ ሜትር የአስፋልት ስራ፣ 54 ኪሎ ሜትር የእድሳት ስራ ሰርተናል። በአጋሮ ከተማ ውስጥ የቀረንን ስራ በ20 ቀናት ውስጥ እናጠናቀቃለን። ከአጋሮ ደዴሳ ያለውን ደግሞ በቀጣይ ዓመት እንጨርሳለን።
Agaro town to Dedessa site next year.
ይሄ ፕሮጀክት ከ December 2018 አካባቢ ነው የጀመረው። ምናልባት አጠቃላይ የፕሮጀክቱን ሁኔታ ለመጥቀስ ያህል የመጀመሪያዎቹ 2-3 ዓመቶች ላይ ትንሽ መዘግየቶች ነበሩ። ምናልባትም በዋነኝነት የኮንትራክተሩ የራሱ equipment አለማምጣት እና የ right of way ችግሮች ነበሩ። በዛ በዛ ምክንያት 2-3 ዓመቶች ላይ መዘግየቶች ነበሩ። ከዛ በኋላ ግን በእኛ መስሪያ ቤት በኩልም በተሰጠ አቅጣጫ ያለፉት 2 ዓመቶች ላይ በጣም ጥሩ የሚባል progress እያሳየ የመጣ ፕሮጀክት ነው።
ፕሮጀክቱ ሙሉ ለሙሉ በፋይናንስ የተደረገው በኢትዮጵያ መንግስት ሲሆን የፕሮጀክቱ አጠቃላይ በጀት 1.6 ቢሊዮን አካባቢ ነው። ፕሮጀክቱ በሚጠናቀቅበት ጊዜ ተጨማሪ የተጨመሩ ስራዎችን በምናካተትበት ጊዜ 3 ቢሊዮን አካባቢ አጠቃላይ በጀቱ ይሆናል ተብሎ ነው የሚገመተው። የኢትዮጵያ መንገዶች አስተዳደር ባስቀመጠው የጥራት ደረጃ እየተገነባ ሲሆን በገጠር የመንገድ ትከሻን ጨምሮ 10 ሜትር ስፋት ሲሆነው በቀበሌዎች 12 ሜትር እንዲሁም በወረዳ 21.5 በዞን ከተሞች ደግሞ 22.5 ስፋት የመንገድ ትከሻን እንዲሁም የሚዲያን የመሀል ላይ የመንገድ አካፋዮችን ጨምሮ በዞን እስከ 22.5 ሜትር ስፋት ያለው ይሆናል። መንገዱ የኢትዮጵያ መንገዶች አስተዳደር የጥራት ደረጃን ባሟላ መልኩ ደረጃውን የጠበቀ መንገድ ነው እየተሰራ ያለው።
በዚህ የመንገድ ስራ ፕሮጀክት የአስፋልት ኮንክሪት ንጣፍ ስራ 79.074 ኪሎ ሜትር ይሸፍናል። የጅማ አጋሮ ዴዴሳ ወንዝ የመንገድ ስራ ፕሮጀክት ከአዲስ አበባ ተነስቶ ጅማ የሚደርስ መንገድ ቀጣይ በመሆኑም የአጋሮንና የበደሌ ከተማን አቋርጦ በመቱ ጋምቤላ ለሚደርሰው አውራ ጎዳና አካል ነው። ከዚህም በተጨማሪ በጅማ ውስጥ የሚገኙትን ጥንታዊ የማና የጎማና የጉማይ ወረዳዎችን በቅርበት በማገናኘት የቡና ምርቶችን በፍጥነትና በጥራት ለገበያ እንዲቀርብ በማድረግ ኢኮኖሚያዊና ማህበራዊ ትስስርን እንደሚያጠናክር ይታመናል።
መንገድ ፕሮጀክቶች ላይ የሚያጋጥሙ ችግሮች በአብዛኛው ተመሳሳይ ናቸው። አንደኛው እዚህ ፕሮጀክትም ላይ ሲያጋጥመን የነበረው የወሰን ማስከበር ችግር ነው፣ የ right of way ችግር ነው። እሱ ግን ቅድምም ባልኩት መሰረት ከወረዳ ከዞን አመራሮች ጋር በነበረ ቅንጅት መፍታት ተችሏል። አሁን ባለው ሁኔታ የተለየ የ right of way ችግር የምንለው ነገር የለም። እሱን በደንብ መቆጣጠርና manage ማድረግ ተችሏል። ሌላ ጅማ አካባቢ ከሌላው አካባቢ maybe ለየት የሚያደርገው የዝናቡ ሁኔታ ነው። አጭር ጊዜ የስራ ጊዜ ነው ያለን። Maybe ከረዘመ እስከ 4 ወር አካባቢ ነው ያለው እና ያንንም ለማካካስ የግድ እስከ ማታ መስራት፣ ማታ ማታ ሌሊት መስራት ወይም አንድ 24 ሰዓት መስራትም ሊጠይቅ ይችላል። በዛ መልኩ ነው እየተንቀሳቀስን ያለ ነው እዚህ ፕሮጀክትም ላይ። ሌላ በተለየ ሁኔታ እዚህ ፕሮጀክት ላይ ያጋጠመን challenge maybe መጀመሪያ አካባቢ ስራ ተቋራጩ የራሱን በቂ ማሽን አለማምጣት ነው የሚሆነው። ሌላ በአብዛኛው ጥሩ ጥሩ ሁኔታ ላይ ያለ፣ በጥሩ ሁኔታ ስራዎችም እየተሰሩ ያለበት ፕሮጀክት ነው።
ጅማ ዞንን ከኢትዮጵያ ከደቡብ ምዕራብ ኢትዮጵያ ጋር የሚያገናኝ ዋና መንገድ ነው። በፊት ላይ መንገዱ ከመስራቱ በፊት እጅግ በጣም አስቸጋሪና 79 ኪሎ ሜትሩን ለመጓዝ ግማሽ ቀንና ከዛ በላይ የሚፈጅበት ሁኔታ ነው ያለው። አሁን መንገዱ ሳይጠናቀቅ አሁን ባለው ሁኔታ ወደ 47 48 ኪሎ ሜትር የሚሆነው የመንገዱ አካል ሙሉ ለሙሉ በአስፋልት የተሸፈነበት ሁኔታ ነው ያለው። አሁን ባለበት ሁኔታ እንኳን በፊት ለጉዞ ያስፈልገው የነበረውን ሰዓት በግማሽ ያሳጠረበት ሁኔታ ነው ያለው። መንገዱ ሲጠናቀቅ አካባቢው የኢኮኖሚውን ሁኔታ ያሳልጣል። እንዲሁም ደግሞ ረዥም ጊዜ ይወስድ የነበረውን የትራፊክ time በጣም በአጭር ጊዜ ከማሳለጡም በተጨማሪ አካባቢው ላይ ከፍተኛ የሆነ cash crop ያለበት area ነው። ስለዚህ የአካባቢው ማህበረሰብ አርሶ አደሮች ምርታቸውን ለገበያ ለማውጣት እንዲሁም ከፍተኛ የሆነ በክልል ደረጃም ሆነ በአገር አቀፋዊ ደረጃ አገር አቀፍ ደረጃ ከፍተኛ ኢኮኖሚያዊና ማህበራዊ ፋይዳ ያለው መንገድ ነው የሚሆነው።
አጋሮ ከተማ ከአስፋልቱ ስራ ጋር ተያይዞ ምናልባት ከተማችን ብቻም አይደለም፣ እንደዚህ እንደ ምዕራቡ region በጣም ትልቅ ስቃይ ውስጥ ነበርን። በተለይ ከጅማ ዴዴሳ የሚሰራው፣ ከጅማ በሻሻ፣ አጠቃላይ አጋሮ ከተማ አጎራባች ወደ አምስት ወረዳዎች አሉን። ከነዛ ጋር ተያይዞ የመንገድ ችግር በጣም በከፍተኛ ሁኔታ ነው ችግሩ ያለብን። ከምንም በላይ ተጎጂ ከተማ ነው። Cash crop area ነው። ለማዕከሉ እንኳን ለማዕከል ገበያ ከኛ ጋር ነው የሚቀርበው። ቡና በየጊዜው ስንት ቶን እንደሚወጣ ይታወቃል። ይህን እያቀረብን እንደ ከተማው ደግሞ ማህበረሰቡ ትልቅ ቅሬታም ነበረው። ያ ቅሬታ በአሁኑ ሰዓት ተፈቷል ማለት እንችላለን። እኛ እንደ ፖለቲካው ማህበረሰቡን ሰብስበን አንዳንድ ነገር እንኳን communicate ለማድረግ ያስቸግረናል። ለምን ቅድሚያ ላይ የምነሳ ይሄ ችግር ነው። የመልካም አስተዳደር ችግር መንግስት አያቀንም እስከ መባል ድረስ ነው የምንደርሰው። ከመንገድ ጋር ተያይዞ ወላድ ሴቶችን አንዳንዴ refer ከዚህ ጅማ specialized ሆስፒታል ሲላክ ከመንገድ ችግር ቅድም እንዳልኩት የ30ና የ40 ደቂቃ መንገድ እስከ 2-3 ሰዓት ይደርሳል። የስንት ሰው ህይወት ያልፋል። ከዚህ አንጻር በጣም በማህበራዊ፣ በፖለቲካው፣ በኢኮኖሚያዊ ዘርፍም ትልቅ ደስታ አለብን። እሱንም ደግሞ በአሁኑ ሰዓት በተጨባጭ ህዝቡ እያየ ነው። አሁን ጅማ በማለቁ በጣም ደስተኛ ነኝ።
አሁን እያየን ያለነው የጅማ አጋሮ ፕሮጀክትን ነው። በአጋሮ ከተማ ውስጥ ነው ያለነው። ይህን አጋሮ ወደ ጌራ መገንጠያ ቦታ ላይ ነው ያለነው። እንቅስቃሴው እንደምታዩት በጣም መልካም የሚባልና ጥሩ የሚባል ነው። እዚህ ጋር እንግዲህ ከፍተኛ ርብርብ ተደርጎ የ right of way ስራዎችን የከተማ አስተዳደሩ በወሰደው ከፍተኛ commitment ማንሳት በመቻሉ አሁን ስራዎችን በጥሩ ሁኔታ እየሰራን ነው የምንገኘው። እንግዲህ አሁን ባለው ሁኔታ የ excavation ስራዎች እየሰራን ነው። በቀጣይም የ subbase ስራና next የ pavement layer ኦችን የምንሰራ ነው የሚሆነው። ይህም በአጭር ጊዜ የምንጨርሰው ነው የሚሆነው። ከፊት ለፊትም ከኋላም ለማየት እንደሚቻለው የአስፋልት ስራዎችን almost እያገባደድን ነው የምንገኘው። የአስፋልት ስራዎቹንም እንደጨረስን በቀጣይነት የ walkway እና ሌላ የ road furniture ስራዎችን የምንሰራ ነው የሚሆነው።
ከቅርብ ጊዜ ወዲህ የኢትዮጵያ መንገዶች አስተዳደርም ከአካባቢ ማህበረሰብም መስተዳደር አካላት እንዲሁም ከህብረተሰቡም ከፍተኛ ድጋፍ እና ትብብር እያገኘ ያለበት ሁኔታ ነው ያለው። በቅርብ ጊዜ ምናልባት ያለፉት 2 ዓመታት በተለይ ስናይ progress ኡንም በምናይበት ጊዜ በከፍተኛ ሁኔታ ከጊዜ ወደ ጊዜ እየጨመረ ነው የመጣው። ይህም የአካባቢው ማህበረሰብ መስተዳደር አካላት እንዲሁም ከኢትዮጵያ መንገዶች አስተዳደር ከመንግስትም ከፍተኛ ድጋፍ እና ከሁሉም ባለድርሻ አካላት ከፍተኛ ድጋፍና ትብብር እያገኘን ያለንበት ሁኔታ ነው ያለው እና እስካሁን ያለው ሁኔታ በጣም ጥሩ ነው።
የፕሮጀክቱ የመንገድ ስፋት የዞን መቀመጫ ከተሞች የመሀል አካፋይና እግረኛ መንገድን ጨምሮ 22.50 ሜትር፣ በወረዳ ከተሞች የእግረኛ መንገድን ጨምሮ 19 ሜትር፣ በቀበሌዎች የመንገድ ትከሻን ጨምሮ 12 ሜትር፣ በገጠር የመንገድ ትከሻን ጨምሮ 10 ሜትር ስፋት አለው።
እንደምታዩት አጋሮ ከተማ ላይ የአስፋልት ስራ እየሰራን ነው። ከዚህ ቀደምም ሌሎች እንቅስቃሴዎችን አይተናል። የ sub-base ስራዎች፣ የ ditch ስራዎች እንዲሁም ሌሎች ስራዎችንም አይተናል። አሁን ባለው ሁኔታ የአጋሮ ከተማን ለማጠናቀቅ intensively እየሰራን ነው የምንገኘው። Extended hour ም እስከ ማታም እየሰራን ነው የምንገኘው። በዚች በቀሪ 15 20 ቀን ውስጥ ሙሉ በሙሉ የአጋሮ ከተማ ስራ እናጠናቅቃለን ብለን እናስባለን። ይህ ፕሮጀክት በአጠቃላይ እስከ 900 ለሚሆኑ ግለሰቦች የስራ እድል ፈጥሯል እስካሁን ባለው ሁኔታ። አሁንም እንቅስቃሴው በጣም መልካም የሚባል በጥሩ ሁኔታ ላይ ያለ ነው። ካለምንም ችግር ስራዎች እየተሰሩ ነው የሚገኘው። እንግዲህ ይሄ በተለይ እዚህ ከተማ ውስጥ ከተማ section ውስጥ ያለው ስራ ሲጠናቀቅ የከተማውን ገጽታ የሚቀይር፣ የከተማውን እድገት የሚቀይር፣ አጠቃላይ የከተማ ውስጥ ያለውን እንቅስቃሴም የሚያሳልጥ የሚሆን ነው የሚሆነው።
የስራው ፍጥነትና የስራው ሁኔታ በጣም ደስ የሚል ነው። አንደኛ በተባለ ሰዓት ከተባለው ሰዓት ውጪ ማታ እስከ 6፣ 7፣ 8 ሰዓት ነው የሚሰሩት። ቀን እንደዛ ነው። እንደገና ፍጥነቱም ደግሞ ከጠበቅነው ጊዜ በላይ የሄደ ነው።
እስካሁን ባለው ሁኔታ የፕሮጀክቱን 70% አካባቢ ያጠናቀናል። አሁንም በቀጣይ ይሄ የአካባቢው ህብረተሰብ ከመንግስት የሚደረግልን ድጋፎች ተጠናክረው ከቀጠሉ በአጭር ጊዜ ውስጥ በሚቀጥለው ዓመት አጋማሽ ላይ ምናልባትም አጠናቀን መንገዱ ለትራፊክ ክፍት የምናደርግ ይሆናል። እንደ consultant ደግሞ ፕሮጀክቱን በተቻለ አቅም በተቀመጠለት የጥራት ደረጃ ለማጠናቀቅ በእኛ በኩል ሙሉ ዝግጁ ስለሆንን መንገዱን በአጭር ጊዜ ውስጥ አጠናቀን ለትራፊክ ክፍት የምናደርግ ይሆናል።
አጠቃላይ የፕሮጀክቱ progress ወደ 70% አካባቢ ደርሷል። ከዚህ ውስጥም አስፋልት 46 ኪሎ ሜትር አካባቢ ሰርተናል። የ sub-base ስራ 54 ኪሎ ሜትር አካባቢ ሰርተናል። አብዛኛው ይሄ ፕሮጀክት ዋና ትላልቅ ስራዎች የሚባሉትን የጅማ ከተማን፣ የየቡ ከተማን እና የአጋሮ ከተማን ስራ ማጠናቀቅ ችለናል በአብዛኛው። ስለዚህ ቀሪ ስራ የሚሆነው በጣም ትንሽ scope ያለው ከአጋሮ እስከ ዴዴሳ ያለው section ነው የሚሆነው። ያም scope ኡ በጣም ትንሽ፣ በአብዛኛውም earthwork ኡ የተነካካ ስለሆነ በ next በሚቀጥለው dry season ሙሉ በሙሉ ፕሮጀክቱን እንጨርሳለን ብለን አቅደናል። ለጅማ ዞን አመራሮች፣ ለጅማ ወረዳ አመራሮች፣ ለጅማ ከተማ አስተዳደር እና ለአጋሮ ከተማ አስተዳደር የተለየ ምስጋና ማቅረብ ፈልጋለሁ። በብዙ አግዘውናል። የነበሩትን challenge ኦች በተለይ ከወሰን ማስከበር ጋር ተያይዞ የነበሩትን challenge ኦች እንድንፈታ አግዘውናል። ለዛም ስራው እንዲሳለጥ እና በመልካም ሁኔታ እንዲሰራ አድርገዋልና ለሱ በጣም ማመስገን እፈልጋለሁ። ሌላ ለጅማ አካባቢ ነዋሪም እንዲሁ ማመስገን እፈልጋለሁ። እንግዲህ ፕሮጀክቱ በተሻለ ሁኔታ እንዲጠናቀቅ የሚችሉትን ሁሉ አግዘዋል። እየተቸገሩም አንዳንዴ አመቺ ሁኔታ ባልሆነበት ሁኔታም ስራውን እንዲፋጠን የበኩላቸውን ሚና ተወጥተዋል እና ለእሱም በጣም ማመስገን እፈልጋለሁ።
አቦል ጀባ ብላኝ ቡና ብታቀምሰው እግሬ ወደ ጅማ ሱሳ መላለሰው። እንግባ አይመሽም ወይ ቤትሽ ጅማ ነው ወይ? እንግባ አይመሽም ወይ ቤትሽ ጅማ ነው